ሐምሌ 19 2016 ዓ.ም ጤና ይስጥልኝ፣ እንደምን አምሽታችኋል ተመልካቾች። ይህ በየሳምንቱ አርብ እናንተ የሚደርሰው ኢቲቪ አመሻሽ ሶስተኛ ምዕራፍ ላይ ደርሷል።
ኢቲቪ አመሻሽን እየመራን መታሰቢያ ደረጀና አንተነህ ደግፌ ቆይታ እናደርጋለን። የሰዓቱን አበይት ጉዳዮች አስቀድመን እንጠቁማችሁ። በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉ ዜጎች የሕዝብ ተወካዮች ምክር ቤት ከነገ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን አወጀ።
ኢትዮጵያ ለሶማሊያ መንግስት መሰረተ ቢስ ውንጀላ ቦታ አትሰጥም ሲል የውጭ ጉዳይ ሚኒስቴር ገለጸ።
33ኛው ኦሎምፒክ በፓሪስ አስተናጋጅነት ከዛሬ ጀምሮ እስከ ሐምሌ 5 ቀን ይከናወናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህንን ውድድር በቀጥታ የሚያስተላልፍ ይሆናል። ይህንን የተመለከቱ ሰፊ ዘገባዎችን አካተናል። የምናስቀድመው አጫጭር ዘገባዎችን ይሆናል። ተኩሮች እየጠበቃችሁ ነው።
እንደምናመሻችሁ ክቡራን ተመልካቾቻችን፣ ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተኩራች ነኝ። አብራችሁ ቆዩን። በቅድሚያም ለ3 ቀናት የሚቆይ ብሔራዊ ሐዘን ታወጀ። በደቡብ ኢትዮጵያ ክልል በጎፋ ዞን ጎፋ ወረዳ ኬንቾ ሻቻ ጎዜዲ ቀበሌ የደረሰው የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉት ዜጎች የሕዝብ ተወካዮች ምክር ቤት ከነገ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን አወጀ። ከ250 በላይ ሰዎች ሕይወት ባለፈበት አደጋ ምክንያት ከነገ ሐምሌ 20 ቀን 2016 ዓ.ም እስከ ሐምሌ 23 ቀን ብሔራዊ የሐዘን ቀን ሆኖ እንዲታወጅና የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የአገሪቱ ግዛቶች፣ በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች የሪፐብሊኩን ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል። ኢትዮጵያ ለሶማሊያ መንግስት መሰረተ ቢስ ውንጀላ ቦታ አትሰጥም ሲሉ የውጭ ጉዳይ ሚኒስቴር ገለጸ። የኢፌዴሪ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የሶማሊያ ፌዴራላዊ ሪፐብሊክ መንግስት ባለስልጣናት በኢትዮጵያ ላይ እየሰነዘሩት ያለውንም መሰረተ ቢስ ውንጀላ እየተከታተለ መሆኑን አመልክቷል። ከሶማሊያ መንግስት መሰረተ ቢስ ውንጀላ በተቃራኒ ኢትዮጵያ ለሁለቱ ሀገራት ወንድማማች ሕዝቦች ሰላምና መረጋጋት ከ3 አስርት ዓመታት በላይ ዋጋ እየከፈለች መቆየቷ ሚኒስቴሩ አስታውሷል። የሶማሊያ ፌዴራላዊ መንግስት ከፍተኛ ባለስልጣናት ግን ባገኙት አጋጣሚ ሁሉ ኃላፊነት የጎደላቸው መግለጫዎችን ኢትዮጵያ ላይ ማውጣታቸው ተቀባይነት የሌለው መሆኑን መግለጫው ጠቅሷል። የሁለቱ ሀገራት ሕዝቦች ያላቸው የደምና የባህል ትስስር የምታስቀድመው ኢትዮጵያ ለሶማሊያ መንግስት መሰረተ ቢስ ክስ ቦታ የማትሰጥ መሆኑን ጉዳዩን በትዕግስት መያዟንም ተገልጿል። ኢትዮጵያ የስጋት ቀጠና በሆነው የአፍሪካ ቀንድ ያለው እገወጥ የጦር መሳሪያና የታጣቂዎች እንቅስቃሴ በየአካባቢው ሰላም ላይ ያለውንም አሉታዊ ተጽዕኖ ስለምትረዳ በትኩረት እየተከታተለችው መሆኑንም ሚኒስቴሩ ገልጿል። ኢትዮጵያ ሽብርተኝነትን በመዋጋት ባላት ጽኑ አቋም በቀጠናው ግጭት የሚፈጥሩ ጉዳዮችንም መከላከሏን እንደምትቀጥልም በመግለጫው ተብራርቷል። የቁልቢ ገብርኤል የንግስ በዓል በተለያዩ ሃይማኖታዊ ስነ ስርዓቶች ተከበረ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በድምቀት የሚከበረው የቁልቢ ገብርኤል የንግስ በዓል በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በሰላም ተከብሮ መጠናቀቁ ተገልጿል። በዓሉን ለማክበር ወደ ስፍራው ያቀኑ ምዕመናን በዓሉን በተለያዩ ሃይማኖታዊ ስነ ስርዓቶች በሰላም ማክበራቸውንም ተናግሯል። እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ የበዓሉን የጋራ ጸጥታ ግብረ ኃይል ሰብሳቢና የምስራቅ ሐረርጌ ዞን ፖሊስ መምሪያ አዛዥ ረዳት ኮሚሽነር ናስር መሐመድ በዓሉን ያለ አንዳች የጸጥታ ችግር ፍጹም ሰላማዊ በሆነ መንገድ ተከብሮ መጠናቀቁን አክለውም ተናግሯል። ትውልደ ኢትዮጵያውያኑ በአገራቸው ኢንቨስት እንዲያደርጉና የህዳሴ ግድብ ድጋፋቸው እንዲቀጥሉ ተጠየቀ። በኬንያ ናይሮቢ ከተማ በኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራ በምስራቅ አፍሪካ አንደኛ የሆነው የስጋ ማቀነባበሪያ ኩባንያ በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር ጄኔራል ባጫ ደበሌ እንዲሁም ዲፕሎማቶች ጉብኝት አድርጓል። አምባሳደር ባጫ በጉብኝቱ ወቅት እንደተናገሩት ይህ የስጋ ማቀነባበሪያ ኩባንያ የኢትዮጵያውያን ንብረት በመሆኑ ከፍተኛ ኩራት የተሰማቸው መሆኑንም ገልጿል። አገራችን ኢትዮጵያ በቀንድ ከብት ከአፍሪካ አንደኛ በመሆኗ ተመሳሳይ የስጋ ማቀነባበሪያ ኩባንያ በብዛት እንደሚያስፈልጋት ገልጿል። የኩባንያው ባለቤት አጂ ቦኔያ አርጋሞ አምባሳደር ጄኔራል ባጫ ከዲፕሎማቶቹ ጋር በመሆን ስለ ጎበኟቸው ምስጋናቸው በማቅረብ በትውልድ ሀገራቸው ኢንቨስት ለማድረግ ፍላጎት ያላቸው መሆኑን በመግለጽ የቦንድ ገዢውንም ከራሳቸው በመጀመር አርአያ እንደሚሆኑም ቃል ገብቷል። ክቡራን ተመልካቾቻችን፣ የኢቲቪ አመሻሽ አጫጭር ዜናዎች በዚያ በቁ። ኢቲቪ አመሻሽ አሁንም ከእናንተ ጋር ቆይታ ያደርጋል። መልካም ጊዜ ይሆንላችሁ።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ከአጫጭር ዘገባዎች ተመልሰናል። በዛሬው የኢቲቪ አመሻሽ ቆይታችን በአጀንዳነት የምናነሳው 33ኛው የፓሪስ ኦሎምፒክ ከደቂቃዎች በኋላ ይጀምራል። ይህንኑ በተመለከተ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለይ የመክፈቻውን ስነ ስርዓት በቀጥታ ያስተላልፋል። ከዛ ባለፈ ግን የአትሌቶቻችን ዝግጅት ምን ይመስላል፣ ስፍራው ላይ ያለውስ ድባብ በምን ይገለጻል የሚለው ጉዳይ ላይ ተጨማሪ መረጃ የሚያጋሩን እንግዶችን ጋብዘናል። የባህልና ስፖርት ሚኒስትሯ ሸዊት ሻንካ እዚህ ስቱዲዮ ነው የሚገኙት። ከእሳቸው ጋር ወደ በኋላ ላይ ቆይታ እናደርጋለን። በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ሳሙኤል ስለሺ ደግሞ በቀጥታ መስመራችን ላይ ነው የሚገኙት። እሳቸውንም ወደ በኋላ ላይ የምናገኛቸው ነው የሚሆነው።
ከዛ በማስቀደም ግን አንድ ዘገባ አለ። የኢትዮጵያ ቴሌቪዥን በዓለም አቀፍና ሀገር አቀፍ ደረጃ የተከናወኑ ሁነቶችን ሰንዶ በመያዝ ወደር የማይገኝለት ተቋም ነው።
በስፖርቱ ዓለም አሁን እንዳለንበት የኦሎምፒክ ወቅት ደግሞ ጀግኖች የኢትዮጵያ አትሌቶች የሚሳተፉበትን ውድድር ጨምሮ የተመረጡ ውድድሮችን ለተመልካቹ በማድረስ በብቸኝነትም የዘለቀ ተቋም ነው።
ለመሆኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ኦሎምፒክ ቁርኝታቸው መቼ ጀመረ? መቅደላዊት ደረጀ በዚህ ጉዳይ ላይ ሰፋ ያለ ጥንቅር አዘጋጅታለች። እሱን እንከታተል።
There's a great spirit rising from the desert to the sea.
ብራዚል የሌለችበት የዓለም ዋንጫ አይደምቅም እንደሚባለው ሁሉ ኢትዮጵያ የሌለችበት ኦሎምፒክ አይደምቅም። ለዚህም ምስክር ቁጠሩ ቢባል በተለያዩ ጊዜያት በእንቁ የሀገር ልጆች በኦሎምፒክ መድረክ የተገኙት ድሎች ተጠቃሽ ናቸው። በሮምና ቶኪዮ በማራቶን ውድድር ወርቅ ማጥለቅን የደፈረው የኛው የኦሎምፒክ ጀግና አበበ ቢቂላ ነው። በ5,000ና 10,000 ሜትር ድርብ ወርቅ የግሉ ያደረገው ምሩጽ ይፍጠር እንደሆነም አይዘነጋም። ኃይሌ ገብረስላሴ፣ ደራርቱ ቱሉ ከዛ በኋላም ቢሆን እግር በእግር ታላላቆቻቸውን እየተኩ የተፈጠሩት ጀግኖች የአረንጓዴው ጎርፍ ዘመኖቹ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ መሰረት ደፋርና ሌሎች ባለብርቱ እግር የሀገር ልጆች ኢትዮጵያ የኦሎምፒክ ውድድሮች ድምቀት መሆኗን ያስረግጣሉ።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን።
ኦሎምፒክ የዓለም ሀገራት በታሪክና በመልክዓ ምድር ቢለያዩም፣ በፖለቲካው ርዕዮተ ዓለም ሆድና ጀርባ ቢሆኑም በስፖርቱ መድረክ ግን በአንድነት እንዲታዩ የሚያደርግ ነው። በ1928 የአምስተርዳም ኦሎምፒክ ኢትዮጵያ የተሳታፊነት ጥያቄ አቅርባ የነበረ ቢሆንም የወቅቱ የኢትዮጵያ የዘመናዊ ስፖርት ደረጃ ግምት ውስጥ ገብቶ ጥያቄው ተቀባይነት አላገኘም። የኢትዮጵያ የኦሎምፒክ ተሳትፎ ሜልቦርን ላይ ጀመረ። በወቅቱም ኢትዮጵያ በአትሌቲክስና ቦክስ ተወከለች። ነገር ግን በሁለቱም ውድድሮች የተመዘገበ ውጤት አልነበረም። ውጤት አይመዝገብ እንጂ ለተሳታፊዎቹ ልምድን፣ ለተተኪዎቹ ደግሞ የበዛ መነቃቃትን እንደፈጠረ ከዛ በኋላ የተመዘገቡ ደማቅ ድሎች ማሳያ ናቸው። ይህንን ብዙዎች በጉጉት የሚጠብቁትን የኦሎምፒክ ውድድሮች በብቸኝነት ዛሬም ድረስ የሚያስተላልፈው አንጋፋው የኢትዮጵያ ቴሌቪዥን ከኦሎምፒክ ጋር አብሮ ነበረ። የኢትዮጵያ ቴሌቪዥንና ኦሎምፒክ ያላቸውን ቁርኝነት እንመለከታለን። የኢትዮጵያ ቴሌቪዥን ኦሎምፒክን መቼ ማስተላለፍ ጀመረ? ለ40 ዓመታት በኢትዮጵያ ቴሌቪዥን ከስቱዲዮ ኦፕሬሽን እስከ ፕሮሞሽንና ገበያ ልማት ኃላፊነት ያገለገሉት አቶ ሀብቴ ገመዳ ይህንን ያስታውሳሉ።
1977 ዓ.ም. በኋላ ኢትዮ ቴሌኮም ሱሉልታ ያለውን የ earth station ወይም የሳተላይት መቀበያ ካመቻቸ በኋላ በኢትዮ ቴሌኮም በኩል በመገናኘት አቅም የፈቀዳቸውን ስፖርቶች ኦሎምፒክም፣ አትሌቲክስም፣ እግር ኳስም በቴሌ በኩል እየተቀበለ በቀጥታም ለማሰራጨት ሙከራ ያደርግ ነበረ። በተለይ በተለይ በሚገባ ሙሉ ኦሎምፒክን live ማሰራጨት የጀመረው በ1980 ዓ.ም. እነ ምሩጽ ይፍጠር ያሸነፉበት የሞስኮ ኦሎምፒክ ነው።
በዚህ የማርሽ ቀያሪው ምሩጽ ይፍጠር የድል ደስታ፣ በዚህ ደግሞ በብቸኛው በአንጋፋው የኢትዮጵያ ቴሌቪዥን ውድድሩን ለተመልካች ማድረስ የነበረውን ደስታ ለአቶ ሀብቴ ጠየቅናቸው። እንዲህ አጋሩ።
ያንን ኦሎምፒክ live ከሞስኮ ስናሰራጭ ሞራሉ መጀመሪያ ለእኛ ለሰራተኞቹ ከ engineering ባለሙያው የጋዜጠኛው ልገልጽልሽ አልችልም። በሚገባ ትልቅ ከፍተኛ ነበር። እንደገና ደግሞ የህዝቡ የአድማጭ ተመልካቹ ደስታ ቀላል አልነበረም። የዛን ህዝብ ስሜት ደግሞ የምሩጽ በፍጥነት ማሸነፍና የተገኙ እድሎች ይሄንን ስፖርት በቀጣይም ለማሰራጨት የኢትዮጵያ ቴሌቪዥንን ዕዳ የከተተ ስፖርቱ ተከታታይ ድረስ የፈጠረው ቀላል ስሜት አልነበረም። ያ አቀጣጥሎ ነው የሚቀጥሉትንም ጥረቶች በስፋት እንዲደረግ መነሻ የሆነው።
እንደ አቶ ሀብቴ ገመዳ ምስክርነት የኢትዮጵያ ቴሌቪዥን ከኢትዮ ቴሌኮም የሳተላይት መቀበያ ውጪም እንደ ሮይተርስ ካሉ የዜና ማሰራጫዎች ጋር ስምምነቶችን በማድረግ ከዜናዎች በተጨማሪ የኦሎምፒክ ውድድሮችንም ያስተላልፍ ነበረ። በዚህ ሂደት ቀጥሎም የኢትዮጵያ ቴሌቪዥን ከሲኤፍአይ ወይም ካናል ፍራንስ ኢንተርናሽናል ጋር ግንኙነቱን ጀመረ ሲሉ ያስታውሳሉ።
ወደ 1990-91 አካባቢ ካናል ፍራንስ ኢንተርናሽናል CFI የምንለው ኩባንያ በተለይ 26 የአፍሪካ ፍራንኮፎን አገሮችን የሚዲያ ድጋፍ ስለሚሰጥ እኛም ከሱ ጋር እንድንተባበር በፈረንሳይ ኤምባሲ የ cultural attaché በኩል መንግስት ስምምነት እንዲያደርግልን አደረግን። ሚዲያውም ግንኙነት አደረገ። ከካናል ፍራንስ ጋር ግንኙነት ከፈጠርን በኋላ እነኚህን ስፖርቶች በስፋት የማሰራጨት እድሉንና በቀለለ መንገድ እንዲሄድ አገኘን። ያ ብቻ አይደለም። ሁለተኛ ደግሞ የስፖርት right ኦችን የሚገዙ ተቋማትንም ግንኙነት መፍጠር ነበረብን። በተለይ በተለይ የአፍሪካ ሬዲዮና ቴሌቪዥን ዩኒየን የሚባለው ኡርትና የሚባለው ተቋም ለብዙ የአፍሪካ አገሮች በ CFI በኩል ነገሮችን ማመቻቸት ስለሚችል እንዲጠናከርና እነኝን ነገሮች እንዲያጠናክር አድርገን ከተለያየ በተበጣጠሰ መንገድ የምናገኘውን የስፖርት ሁሉ በተለይ እግር ኳሶቹን የአፍሪካ ዋንጫን፣ የዓለም ዋንጫን በኡርትና በኩል በ CFI በኩል በቀላሉ እንድናገኝ አማራጮችን እያሰፋን መጣን።
መርቆ ሸኝቶን ሀገር አሲዞን ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ። ይህ ስራ በዘመን ውስጥ እያበራ የሀገር ልጅነትን አድምቆ የታላቅና የታናሽን መከባበር አጽንቶ የቴዲ አፍሮ ቴዎድሮስ ካሳሁንን የጥበብ መሰጠት የገለጠ ነው። ከኦሎምፒክ ጋር ተያይዞ አቶ ሀብቴ ሙዚቃው እንዴት ወደ ሕዝብ ሊደርስ እንደቻለ ይናገራሉ።
ቴዲ አፍሮ ቴዎድሮስ ካሳሁን እነኛን እኛ ያሰራጨናቸውን ስዕሎች አቀነጫጭቦ በአንድ ቀን ውስጥ፣ እንግዲህ የአንድ ቀን ልዩነት ነው 5000 እና 10,000 የነበረውና፣ አዘጋጅቶ የቀነኒሳ 5000 ሜትር 9 ሰዓት ለንጋት 3 ሰዓት ሲቀረው ሌሊት ነበር የሚካሄደው። ቴዲ አፍሮ ከምሽቱ 6 ሰዓት ሩብ ጉዳይ 20 ጉዳይ አካባቢ ካሴት ይዞልን መጣ። የእኛ ስራ አስኪያጅ አቶ አሰፋ በቀለ ይባላሉ። ቤት ነው ያሉት። ያው መተኛት የለም፣ ቤት እንድትሄድ ጭንቁ ጭንቅ ነው። ጌታቸው ማንጉዳይ የአሁኑ የቴዲ አፍሮ ማናጀር የእኛ መዝናኛ ኃላፊና የመዝናኛና ስፖርት አስተባባሪ ነበር። ያንን ተቀብለን አደመጥነው። አድምጠን ስልክ ደውለን አቶ አሰፋን አስደመጥን። ቀነኒሳ ካሸነፈው ካሸነፈ አስኪዱ አለን። እኛ ግን ደጋግመን ሰምተን አላስችለን አለ። ምን አደረግነው? ቀነኒሳ 5000 ሩጫውን ሲጀምር background አደረግነው። ቀነኒሳ ያንን አሸነፈ። ቀነኒሳ ያንን ሲያሸንፍ የእኛ ስቱዲዮ እንደሚታወቀው ብሔራዊ ቲያትር የነበረው ስቱዲዮ ወደ ስታዲየም ነው። ህዝቡ ወጥቶ ሜዳውን አጥለቅልቆታል። ከመከላከያ ጋር አምባሳደር አካባቢ የኢትዮጵያ ቴሌቪዥን ተጥለቅልቋል ዙሪያው።
በብዙ ጥረቶች በቀን ተሌት ትጋት የአድማጭ ተመልካቹን ፍላጎት ለማሟላት የሚሰራው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዘንድሮውንም የፓሪስ 2024 ኦሎምፒክ በተለያዩ የቻናል አማራጮቹ በትንታግ ባለሙያዎቹና ተጋባዥ እንግዶች ማስተላለፍ ጀምሯል። በፓሪሱ 2024 ኦሎምፒክ በየርቀቱ ለሚሳተፉ ብርቱ የሀገር ልጆችም መልካም እድልን እንመኛለን።
33ኛ የፓሪስ ኦሎምፒክ ላይ ነው እንግዲህ ዛሬ ቆይታችንም አጀንዳችንም የሚያጠነጥነው። እንግዶችም ጋብዘናል ተመልካቾች። የመጀመሪያው እንግዳችን እዚህ ስቱዲያችን የሚገኙት የባህልና ስፖርት ሚኒስቴር ሚኒስትር ክብርት ሸዊት ሻንካ ናቸው። እንደዚሁም ደግሞ በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ሳሙኤል ስለሺም በቀጥታ መስመር ላይ ይገቡና ትንታኔ ይሰጡናል ማለት ነው። እንግዲህ ከሚኒስትሯ እንጀምራለን። እንኳን ደህና መጡ።
እንግዶቻችንን አመስግነናል ሰዓታቸውን ስለሰጡን። እዚህ ስቱዲዮ ካሉ እንግዳችን ነው ቆይታችንን የምንጀምረው። ወደ ስልጣን ከመጡ በጣም አጭር ጊዜ ነው፣ ወደዚህ ወደ ባህልና ስፖርት ሚኒስትርነት ማለት ነውና በዚህ አጋጣሚ ደግሞ በ4 ዓመት አንድ የሚከሰተው ኦሎምፒክ ላይ ደርሰዋል። ወደ ዋናው ጉዳያችን ከመግባታችን በፊት እንደው የእርስዎን ተሞክሮ እናንሳና ኦሎምፒክን ሲያስቡ ምን ትዝ ይሎታል? የልጅነት ትዝታውን በዚሁ አጋጣሚ ያጋሩን።
እሺ፣ እኔ ልጅ ሆኜ ትዝ ምለኝ እንደ አጋጣሚ ከቤተሰቦቼ ተለይቼ ከተማ ነበረ ተከራይቼ ትምህርት ስማር የነበርኩትና ሰው ቤት ሄጄ ሰዎቹ ለመተኛት ይፈልጋሉ፣ እኔ ለማየት እፈልጋለሁና ረዥም ሰዓት ወስጄ እስከሚያልቅ ድረስ ያየውበትና የሰዎቹን ጊዜ የወሰድኩት ሳስበው ሁሌ ትዝ ይለኛል።
የማይረሱት ውድድር አለ?
አይቻለሁ።
እሺ።
Well፣ ኦሎምፒክ ሲመጣ ብዙ ትዝታዎች ይኖራሉ። የኃይሌና የፖል ቴርጋት ትንቅንቅና ሌሎችም ሌሎችም ጉዳዮች። አሁን ደግሞ 33ኛው የፓሪስ ኦሎምፒክ ደግሞ በጣም አስገራሚ ነገሮችን ያሳያል። እርስዎ በሚመሩት የዚሁ የስፖርት ዘርፍ ላይ እንግዲህ በልዩ ስነ ስርዓት አትሌቶቻችን ተሸኝተዋል። በፓሪስ ኦሎምፒክ ለሚሳተፉ አትሌቶች የተደረገው ድጋፍና ዝግጅት ምን ይመስላል?
እንደ ሚኒስቴር መስሪያ ቤት ከአንድ አመት በፊት ዝግጅት ሲደረግ ነበረ። እቅድ ታቅዶ የ technical ና የተለያዩ ስልጠናዎችን ከመስጠት ጀምሮ የተወዳዳሪዎች ጤንነት ሁኔታ ከመከታተል ጀምሮ እንደ ሚኒስቴር መስሪያ ቤት ከኦሎምፒክ ኮሚቴ ጋር በመሆን ብዙ ስራዎችን ሰርተናል። የመከታተል፣ በተገቢ ሁኔታ ስልጠና እየሰለጠኑ ስለመሆናቸው፣ በጥሩ ጤንነት ደረጃ ላይ ስለመሆናቸው፣ የስነ ልቦናዊ ብቃት ደረጃቸውም ያለበትን ደረጃ ክትትል ስናደርግ ነበር። እኔም ወደ ሚኒስቴር መስሪያ ቤት ከገባው በኋላ አጠቃላይ ዝግጅቱን በሚመለከት የኦሎምፒክ ኮሚቴ ጋር ሪፖርታቸውን አቅርቦ ውይይት አድርገናል። ያለበትን ደረጃ ለይተናል። ከዛ ባለፈ አትሌቶቹ እየሰለጠኑ ያሉበት ሜዳም ድረስ በመሄድ እንዲበረታቱ ሞራል የመስጠት ስራ ሰርተናል። የኢፌዴሪ ክብርት ፕሬዚዳንት በተገኙበት እንደ መንግስት ከፍ ባለ ደረጃ ሽኝትም አድርገናል። በደንብ እየተከታተልም እንደ መንግስት ማድረግ ያለብን በሙሉ እያደረግን ነው ያለ ነው።
ጥሩ፣ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማህበራዊ ኃላፊነቱን ከመወጣት አንጻር ይህንኑ በፓሪስ የሚካሄደውን 33ኛውን ኦሎምፒክ ለተመልካቾቹ በቀጥታ ስርጭት የሚያስተላልፍ ይሆናል። ተመልካቾቻችን በተለይ ደግሞ በኢቲቪ መዝናኛ ሙያዊ ትንታኔዎችን ባማከለ መልኩ ያለው ድባብ ምን ይመስላል በሚለው የቀጥታ ስርጭቱን መከታተል ትችላላችሁ። ወደ እርስዎ ልመለስና ጥያቄዎቻችንን እንቀጥል። የአትሌቶቻችን የስነ ልቦና ዝግጅትስ ምን ይመስል ነበረ? አብረው ስለነበሩ የተወሰነ መረጃ ይኖሮታል።
ያው እናንተም እንደምታውቁት ኢትዮጵያ የጀግንነት የአሸናፊነት ስነ ልቦና ነው ያለን። በአካል አግኝቻቸው ሳናግራቸው የተሻለ ውጤት እንደሚያመጡ፣ በደንብ ዝግጅት እንዳደረጉ፣ ያሉበት ሁኔታ ጥሩ እንደሆነ፣ የጤናቸውም የሞራል ብቃታቸውም ላይ የተሻለ ውጤት ይዘን እንመጣለን ብሎ አሁን እነሱ የገለጹትን ቁጥር ሁኔታዎቹ የሚቀያየሩ ስለሆነና ወደ 200 በላይ አገራት የሚሳተፉ ስለሆነ ማንሳት ቢቀርም ግን በትልቅ ሞራልና መነሳሳት ላይ እንዳሉ ነው እነሱም በአካል ሄጄ በጎበኘውበት ሰዓት ያየሁትና ያው ኢትዮጵያ የአሸናፊነት ታሪክ ከ1960 አበበ ቢቂላ በባዶ እግር ሮጦ ከሰበረው ጀብድ ጀምሮ እሱን ተከትሎ በርካታ ጀግና አትሌቶቻችን ሰንደቅ ዓላማችን በዓለም አደባባይ ከፍ እንዲል፣ በዓለም እንድንታወቅ ያደረጉ ጀግኖች ያሉበት አገር ስለሆነ አሁን የሄዱ ፓሪስ የሄዱ አትሌቶቻችንም የተሻለ ውጤት ለማምጣት ዝግጁ እንደሆኑ ነው የነገሩን። የተረፈውን ደግሞ ፈጣሪያችን ያግዘንና በተሻለ ድል በተሻለ ውጤት እንደሚመጡ ምኞታችንም ጸሎታችንም ነው።
የክብርት ሚኒስትር እዚሁ ይጠብቁኝና ወደ እንግዳችን ምናልባት አየር ላይ ከሆኑ ከእሳቸው ጋር ቆይታ ላድርግ። በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ሳሙኤል ስለሺ ለጊዜዎት በጣም አመሰግናለሁ በቀጥታ መስመር ላይ ስለተገኙልኝ። እንግዲህ የስፖርት ሳይንስን ነው የሚያስተምሩት። የዚህ የኦሎምፒክ የአትሌቲክሱ ጉዳይ ደግሞ አንዱ ዘርፍ ነው ተብሎ ይታሰባል እና በተለይ ለምሳሌ የአፍሪካ ዋንጫና ዓለም ዋንጫ ሲነሳ ወደ አእምሯችን የሚመጡ ሀገራት አሉ እንዲሁ የተቀመጡ። ኦሎምፒክ ሲባል ደግሞ ብዙዎቹ የኢትዮጵያን ስም በቀዳሚነት ያነሳሉ። ኢትዮጵያውያንም በውጤት ደረጃ በከፍተኛ ደረጃ እንደሚጠበቁ ይታወቃል። ሰው ከዚህ አንጻር ኢትዮጵያን ወክለው በአሁኑ በ33ኛ የፓሪስ ኦሎምፒክ የሚሳተፉ አትሌቶቻችን ያላቸው አካላዊና ስነ ልቦናዊ ዝግጅት እንደው የበላይነታቸውን እንዴት ይገመግሙታል?
እሺ፣ በጣም አመሰግናለሁ። ያው በቅድሚያ የኢትዮጵያ ብሮድካስት ኮርፖሬሽንን ከልብ ማመስገን እፈልጋለሁ። ላለፉት ረዥም ዓመታት የተለያዩ የስፖርት ኩነቶችን በማስተላለፍ እኛም ከልጅነት ጀምሮ ስንከታተላቸው የነበሩ ውድድሮችን መሰረት በማድረግ ነውና ወደዚህ ሙያ ውስጥ የገባነው። ምናልባት ኢቢሲ ባይኖር እኔ ራሴን ጨምሮ ስፖርትን በዚህ ደረጃ ባለሙያ ላልሆን እችላለሁ ብዬ አስባለሁ እና ቅድም የቀረበው ዘገባ ላይ ያንን ነገር ነው ለማስታወስ የቻልኩት። ስለዚህ ከልብ አመሰግናለሁ። ወደ ጥያቄ ስመጣ ያው ኢትዮጵያኖች በዚህ ኦሎምፒክ ላይ ያላቸውን የአትሌቲክስ አቅም የሚጠራጠር አይኖርም። በጣም ለተከታታይ 10 አካባቢ ኦሎምፒያድ ላይ ትላልቅ ውጤቶችን አስመዝግበናል። ኢትዮጵያ ደግሞ እንደ ሀገር በእንደዚህ አይነት መድረኮች ላይ የምናስመዘግበው ውጤት ተጽዕኖ ከሜዳሊያና ከቁጥር የዘለለ ነው። አንድ አትሌት ማሸነፍ ማለት የሚሰጠን ክብር፣ የምናገኘው የዓለም አቀፍ ላይ የሚኖረን image በጣም ትልቅ ነውና በእነዚህ አትሌቶች ሊገኝ የሚችለው ስኬት ወደ ማህበረሰቡ የሚተላለፍ፣ ወደ ሀገር የሚተላለፍ፣ በሀገራችን ላይ confidence ሲኖረን የሚያደርግ፣ በዜጎቻችን ላይ confidence ሲኖረን የሚያደርግ፣ የ national pride ን የሚጨምር ትልቅ ነገር ነውና አትሌቶች ባሸነፉ ቁጥር ምናልባት 100 ሚሊዮን ሕዝብ ማለት ቢከብድም ግን ታዳሚ የሆነው ሰው አብሯቸው ስኬትን ይጎናጸፋል፣ በራስ መተማመን ይኖረዋል። እኔም በተሰማራሁበት መስክ ውጤት ማስመዝገብ ለካ እችላለሁ፣ ዓለም ፊት በበላይነት መቆም እችላለሁ ብሎ እንዲያስብ የሚያስችል ነገር ነውና የአትሌቶቹ ያው እኔ ከአትሌቲክስ ቡድኑ ጋር አይደለሁም፣ ስለ ዝግጅቱ ስላላቸው ነባራዊ ሁኔታ ብዙ መረጃው የለኝም። ግን ከአትሌቲክስ ውጤት ከሜዳሊያና ከዚህ ከፖዲየሙ ላይ ቆሞ ብሔራዊ መዝሙር ከማዘመር በተጨማሪ የሚኖረው impact በጣም ትልቅ ነው ሀገር ላይ፣ በተለይ ታዳጊዎች ላይ፣ ወጣቶች ላይ፣ ሴት አትሌቶች ሮጦ ሲያሸንፉ ሴቶች ላይ የሚፈጠረውን ስሜት ማየት ትችላለህ። ይህ እንግዲህ ብዙ ጥናቶች ተሰርተዋል ስፖርት ላይ። አንድ ሀገር ትላልቅ መድረክ ላይ ባሸነፈች ቁጥር ዜጎች ላይ የሚመጣው በጎ ተጽዕኖ ወይም ይሄ feel good factor የምንለው ማለት ነው ከፍተኛ ነውና አትሌቶቻችን እንግዲህ ይሄ ነገር ሰጥተውናል ብዬ አምናለሁ። በዚህኛውም ኦሎምፒያድ ይሄን ይሰጡናል ብዬ አምናለሁ።
ጥሩ፣ አቶ ሳሙኤል አየር ላይ ይጠብቁን፣ ወደ እርስዎ እንመለሳለን። እሺ፣ ወደ እርስዎ እንምጣና ደግሞ ሌላ ጉዳይ እናንሳ። እንግዲህ የባለፈው ሮብ የመጀመሪያው ዙር ተጓዦች ወደ ፓሪስ አቅንተዋል፣ የኢትዮጵያ ልዑክ ማለት ነውና እንደው እንደ አጠቃላይ የእናንተ ተቋም ደግሞ አሁን ላይ ፓሪስ ያለውን በተለይ አትሌቲክስ ልዑኩን ከመደገፍ ከመቆጣጠር አንጻር ምን አይነት እንቅስቃሴ አለ? እንዴት ነው የምትከታተሉት ያለውን ነገር?
እዛ የሄዱ የልኡካን ቡድን አባላት አሉ። ከነሱ ጋር መረጃ እንለዋወጣለን። አሁን ሁሉም ወደ እየገቡ እንደሆነ ነው። እዚህ ሲመጣም ያሉበትን ደረጃ መረጃ ተቀያይረናል። ወደ ዝግጅቱ ቦታ እያመሩ እንደሆነና እዛ ሞቅ ያለ አቀባበል እንደተደረገላቸው በጥሩ ሁኔታ እንዳሉ ነው። በየጊዜም ሁኔታቸውን ክትትል እናደርጋለን።
ፓሪስ ያሉ ኢትዮጵያውያን በጣም የሞቀ አቀባበል አየር ማረፊያ ተገኝተው እንደተቀበሏቸው አይተናል በዜና ማሰራጫዎችም።
እውነት ነው። በጣም ሞቅ ያለ ነው። በኢትዮጵያ ባህላዊ አለባበሳችን በአማረ ሁኔታ ነው። ሞቅ ባለ ድባብ ነው። እዛ ያለው ሁኔታ ቆንጆ ነው በጣም።
ጥሩ፣ ወደ አቶ ሳሙኤል እንመለስ፣ ወደ እንግዳችን። ኦሎምፒክስን ስናነሳ እንግዲህ ኢትዮጵያውያን ሰፊ የድል ታሪክ ባለቤቶች ናቸውና ከዚህ ቀደም የነበረው የድል ታሪካችን ዛሬ ላይ በተለይ 2024 ላይ ለሚካሄደው የፓሪስ ኦሎምፒክ ላይ የሚሳተፈውን ቡድን ከማነቃቃት አንጻር ምን አይነት ፋይዳ ይኖረዋል ብለው ያስባሉ?
ትልቅ ፋይዳ ይኖረዋል። ያ ማለት ምን ማለት ነው? የሚጋባ ነገር ነው። ስኬት ይጋባል። ከታላቅ ወደ ታናሽ፣ ከእህት ወደ ወንድም፣ ከወንድም ወደ እህት ይጋባልና እነዚህ አትሌቶች ታላላቆቻቸውን አይተው እነሱ ያስመዘገቡትን ውጤት ለማስመዝገብ ይጥራሉ ብዬ አስባለሁ። ግን አንድ ነጥብ እዚህ ጋር መታየት ያለበት ኦሎምፒክ Games ስንል ማሸነፉን ብቻም አይደለም እና የኦሎምፒክ Games እንደ ዓለም ዋንጫ፣ እንደ አፍሪካ ዋንጫ tournament ቢመስለንም ከውድድር በላይ ነው። ኦሎምፒክ መሰረታዊ ፍልስፍና ኦሎምፒዝም ነውና እነዚህ አትሌቶች ባያሸንፉ እንኳን እዚህ ደረጃ ለመድረስ የከፈሉት መስዋዕትነት፣ አትሌት ለመሆን ማራቶን መሮጥ መቻል፣ ለ4 ዓመት ያደረጉት ዝግጅት በሙሉ ዋጋ ሊሰጠው ይገባል። ብዙ ጊዜ በሜዳሊያ ቁጥር በማሸነፍ በመሸነፍ ብቻ ስንገድበው ይታያል ኦሎምፒክን። ኦሎምፒክ እንደዛ አይደለም። ከማሸነፍ በላይ ጥረቶች የበለጠ ዋጋ የሚሰጣቸው፣ ሰዎች ለሰው ያላቸው ክብር ጎልቶ እንዲታይ የኦሎምፒክን መንፈስ ነው በአጠቃላይ መንጸባረቅ ያለበትና ከዚህ በፊት የነበሩ ትላልቅ አትሌቶች ያስመዘገቡትን ድል ተንተርሶ እነዚህ ወጣቶች አትሌቶች ናቸው አብዛኞቹ ትልቅ ድል ያስመዘግባሉ ብዬ አስባለሁ። ግን ለእኔ እንደ ባለሙያ ከድሉም በላይ የእነዚህ አትሌቶች ጥረት፣ የእነዚህ አትሌቶች ላለፉት 4 ዓመታት የመጡበት መንገድ፣ አትሌት ለመሆን የከፈሉት መስዋዕትነት፣ ይሄን ነው መማር ያለብን። ማህበረሰቡም ከዚህ ከኦሎምፒክ Games ማየትና መማር አለበት ብዬ ማስበው ወይም የእናንተ ታዳሚያኖች ሁልጊዜ የኦሎምፒክ ውድድርን ሲመለከቱ በኦሎምፒዝም መነጽር ውስጥ ሆኖ ነው ማየት ያለባቸው። አትሌቶች ሊያሸንፉ ይችላሉ። ሲያሸንፉ እሰየው፣ ሊሸነፉ ይችላሉ። ቢሸነፉም በዛ ውስጥ ያደረጉት ጥረት፣ ለሀገራቸው የከፈሉት መስዋዕትነት፣ ይሄ ኦሎምፒክ እንደምናውቀው ምንም አይነት ሽልማት የለውም። ያው ይዞት የሚመጣው ቀጣይ እድሎች ቢኖሩ በቀጥታ ለአትሌቱ የሚገባ ነገር የለምና የሁሉ መስዋዕትነት የተከፈለ ያለው ለሀገር ነው። የሁሉ ስራ የተሰራ ያለው ለባንዲራ ነውና ከዚህ ከዚህ አንጻር ብንመዝነው ብዬ።
ጥሩ፣ ወደ ስቱዲዮ
ወደ ሚኒስትር እንመለስና እንግዲህ አጠቃላይ የመጨረሻም ጥያቄ እናደርገዋለን። ለምሳሌ ከተጓዘው ቡድን ውስጥ መካከል ሁሉንም አይነት ልኡክ ያካተተ ወይ ለምሳሌ ሕክምና ቡድን something ወጌሻ እንደዚህ አጠቃላይ ስለ ቡድኑ አወቃቀር እስቲ ትንሽ መረጃ ይስጡን።
በነበረን ለውድድሩ አስፈላጊ የሆኑ እዛ የሚያስፈልግ team አባላት በሙሉ እንዳሉ ነው ባለፈውን መረጃ የተቀያየርነው። እዛ ለሚወዳደሩ ተወዳዳሪዎች አስፈላጊ ነገር ማሟላት ያለባቸው ባለሙያዎችም ኮቾችም ሁሉም ቡድን በተደራጀ መንገድ እንደሄዱ ነው ያለን መረጃ።
የሕክምና ቡድኑም ሁሉም የቴክኒክ ኮሚቴውም
ሁሉም።
በዚሁ አጋጣሚ ምናልባት የመልካም ምኞት መግለጫዎትንም እናስተናግድ ካገኘ ነው ታይቀር እዚሁ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። የኢትዮጵያን ባንዲራ ከፍ ሊያደርጉ የሄዱ ጀግና የኢትዮጵያ ስፖርት አትሌቶቻችን በውሃ ዋናም የተሰማሩ እዛ ያሉ
የለኝም። መረጃው በሌለኝ ነገር ላይ አስተያየት መስጠት ትንሽ ስለሚያስቸግረኝ፣ ግን የተሻሉ ባለሙያዎች፣ አቅም ያላቸው የስፖርቱ የአትሌቲክስ ዘርፍ ባለሙያዎች በውስጥ ስለነበሩ ጠንካራ ዝግጅት አድርገዋል ብዬ የራሴን እንድምታ መውሰድ ይችላሉ። ግን ያው ከቡድኑ ጋር በሚዲያ ነው የተከታተልኩትና ከዚህ በላይ መናገር የምችል አይመስለኝም።
እንግዶቻችን የባህልና ስፖርት ሚኒስትር ሸዊት ሻንካ እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ሳሙኤል ስለሺ ስለሰጣችሁን ማብራሪያ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ። እናመሰግናለን። 33ኛው የፓሪስ ኦሎምፒክ ከደቂቃዎች በኋላ ይጀምራል። በኢቲቪ መዝናኛ ቻናል ደግሞ ሙያዊ ትንታኔዎችንም በማካተት በቀጥታ ስርጭት ይህንኑ ሁነት ወደ እናንተ የምናደርስ ነው የሚሆነው። ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቱ ተጀምሮ እስኪጠናቀቅ ድረስ በተለያዩ አማራጮች በቀጥታ ስርጭት ለአድማጭ ተመልካቾቹ መረጃዎችን የሚያጋራ ነው የሚሆነው። ኢቲቪ አመሻሽ ግን በሶስት ምዕራፍ ተከፋፍሎ ዛሬ በልዩ አቀራረብና ይዘት ከእናንተ ጋር ቆይታ ያደረገበት ጊዜ ተጠናቀቀ።
ዝግጅቱን በመምራት አንተነህ ደግፌና መታሰቢያ ደረጀ፣ ዋና አዘጋጁ ሰለሞን ጸጋዬ፣ እንደዚሁም ጸሐፊያችን ማስረሻ ሰፋ፣ ዳይሬክተራችን ቃሲም፣ እንደዚሁም ደግሞ ተመስገን ሽፈራውና ሰይድ ቡሄ ደግሞ በበላይነት ይህን መሰናዶ በመምራት የቴክኒክ ባለሙያዎች ካሜራ፣ sound and light ሁሉም ከኛ ጋር ነበሩ። እናንተም ውድ ተመልካቾች ከኛ ጋር ስለነበራችሁ በጣም እናመሰግናለን። እስከ ነሐሴ 5 ድረስ የኢትዮጵያ ቴሌቪዥን የፓሪስ ኦሎምፒክን እያንዳንዷን ውድድርና ድባብ ወደ እናንተ ያደርሳል። በተለይ ኢቲቪ መዝናኛ በልዩ ሁኔታ ይሸፍነዋል።
አብራችሁን ለነበራችሁ ሁሉ ምስጋናችን ከልብ ነው። መልካም ጊዜ ይሆንላችሁ።